ስንት ጊዜ ከለለኝ፣ ስንት ጊዜ አዳነኝ፣ ስንት ጊዜ ጠበቀኝ፣ ስንት ጊዜ ከለለኝ፣ ስንት ጊዜ አዳነኝ። አሜን። እልል አላለብኝም ጠላቴ፣ ወርዶ አድኖኛል አባቴ። እልል አላለብኝም ጠላቴ፣ መቶ አድኖኛል አባቴ። እልል አላለብኝም ጠላቴ፣ ወርዶ አድኖኛል አባቴ። እልል አላለብኝም ጠላቴ። እንደዚህ ነው የምንለው ዛሬ። እልል አላለብኝም ጠላቴ፣ ወርዶ አድኖኛል አባቴ። እልል አላለብኝም ጠላቴ፣ መቶ አድኖኛል አባቴ እንላለን ዛሬ። ሃሌሉያ! ይገባዋል ሽብሸባችን ለጌታ ለኢየሱስ ክብር። ይገባዋል፣ ዝቅ ይባልለታል ለጌታዬ። ስንት ጊዜ አዳነኝ፣ ስንት ጊዜ ከለለኝ፣ ስንት ጊዜ ጠበቀኝ፣ ስንት ጊዜ አዳን። ቁጠሩና እያሸበሸባችሁ ስንት ጊዜ፣ ስንት ጊዜ ከለለኝ፣ ስንት ጊዜ ጠበቀኝ፣ ስንት ጊዜ ከለለኝ። እልል አላለብኝ ጠላቴ፣ ወርዶ አድኖኛል አባቴ። እልል አላለብኝ ጠላቴ፣ ወርዶ አድኖኛል አባቴ። እልል አላለብኝ ጠላቴ፣ ፈቅዶ አድኖኛል አባቴ። እልል አላለብኝ ጠላቴ፣ ወርዶ አድኖኛል አባቴ። ስንት ጊዜ ከለለኝ፣ ስንት ጊዜ ራራልኝ፣ አሜን። ስንት ጊዜ ከለለኝ፣ ስንት ጊዜ የራራለት ሰው አለ ወይ ከኔ ጋር? እልል አላለብኝ ጠላቴ፣ ፈቅዶ አድኖኛል አባቴ። እልል አላለብኝ ጠላቴ፣ ወርዶ አድኖኛል አባቴ። እልል አላለብኝ ጠላቴ፣ ወርዶ አድኖኛል አባቴ። እልል አላለብኝ ጠላቴ፣ ፈቅዶ አድኖኛል። ይወርሰኛል ብዬ የፈራውን ነገር የቆመ ከበር አይሆንም አለ ጌታ ከሰማያት ካልወጣ ስለኔ ራራልኝ ውዴ። አይሆንም አለ ጌታ፣ ራራልኝ ውዴ። ይወርሰኛል ብዬ የፈራሁት ነገር የቆመ ከበሬ አይሆንም አለ ጌታ ከሰማያት ካልወጣ ስለኔ ራራልኝ ውዴ። አይሆንም አለ ጌታ ከሰማያት ካልወጣ ስለኔ ራራልኝ ውዴ። ወጀብ አለ ከፊት አትስማለኝ ጌታዬ፣ ተገልብጧል ነገሩ ቃል ወጥቷል ዛሬም ለኔ። በመንገድ ሊያስቀረኝ ሊገታኝ ነበረው ቀደምኩት አለኝ ጌታ። ማነው ማዕበሉን እየገሰጸው? ማነው ወጀቡን ጸጥ ያረገው? ማነው ይሁን ሲል የሚሆንለት? ማነው ያቡክ? ማነው? ጌታዬ፣ ጌታዬ ያየሁት በዘመኔ ጌታዬ ነው ጌታዬ ያየሁት በዘመኔ ጌታዬ ነው ጌታዬ፣ ጌታዬ ነው ጌታዬ። ፈርቶት የሩቅ ዘመኔን ቢነሳ ያጠላትን ጉልበቴን ሊያደክመው ቢቆምም በመንገዴ ይሄዳል የኔ ነገር በቃል ሚኖር አይቆምም። ሰባሪው ከፊት ወጥቷል ሰብሬ አልፏለሁ እኔ። ማነው መንገዴን ያስጀመረኝ? ማነው መንገዴን የሚያስጨርሰኝ? ማነው ከፊቴ የቀደመው? ማነው መንገዴን?
ያየሁት ፈርቶ የሩቅ ዘመንን ቢነሳ ያ ጠላቴ፣ ጉልበቴን ሊያደክመው ቢቆምም በመንገዴ፣ ይሄዳል የኔ ነገር በቃል ሚኖር አይቆምም። ሰባሪው ከፊት ወጥቷል፣ ሰብሬ አልፋለሁ እኔ። ማነው መንገዴን ያስጀመረኝ? ማነው መንገዴን የሚያስጨርሰኝ? ማነው ከፊቴ የቀደመው? ማነው መንገድ? ጌታዬ ነው ጌታዬ ያየሁት፣ ጌታዬ ነው ጌታዬ ያየሁት በዘመኔ፣ ጌታዬ ነው ጌታዬ፣ ጌታዬ ነው ጌታዬ ያየሁት። ንጉሥ ወርዶ ከሰማይ አይቆምም ፊቱ ከልካይ፣ ይታደጋል ያድናል ደርሶም ከሞት ያወጣል። እኔም የእሱ ልጅ ሆኜ ድኛለሁ ከጠላቴ። ጠላት ያሴረው ሴራ መና ሆነ ፉከራ። ማዳኑ ከፍ ያለ ነው። ሲረዳ፣ ሲያወጣ፣ ሲያነሳ፣ ማዳኑ ሲረዳ ከፍ ያለ ነው። ሲያወጣ፣ ሲያነሳ፣ ንጉሥ ወርዶ ከሰማይ አይቆምም ፊቱ ከልካይ፣ ይታደጋል ያድናል ደርሶ ከሞት ያወጣል። እኔም የእሱ ልጅ ሆኜ ድኛለሁ ከጠላቴ። ጂኒ ያሴረው ሴራ መና ሆነ ማዳኑ ሲያነሳ፣ ሲያወጣ፣ ሲያወጣ፣ ማዳኑ ከፍ ያለ ነው። ሲረዳ ከፍ ያለ ነው። ሲያነሳ። ኧረ እስቲ በማን ተረጋጋ? ያ ሁሉ ወጀብ ወዴት ገባ? ኧረ እስቲ በማን ቤቱ ስም ነው የተጠበቅኩት በሰላም? ኧረ እስቲ በማን የኔ ሕይወት የነፋሱ ኃይል የጠፋበት? ኧረ እስቲ በማን ቤቱ ስም ነው ጠላት ሕይወቴን ያላገኝ? እኔ ማቀው፣ እኔ ማቀው ኢየሱስ ስል ወዲያው ሰይጣን መተንፈስ ሲያቅተው፣ እኔ ማቀው፣ እኔ ማቀው ይህን ስም ስጠራ ለእኔ ከፍታ ሲሆን ነው። እኔ ማቀው፣ እኔ ማቀው ይህን ስም ስጠራ ወዲያው መተንፈስ ሲያቅተው፣ እኔ ማቀው፣ እኔ ማቀው ኢየሱስ ስል ወዲያው ሰይጣን መተንፈስ ሲያቅተው። ያለቀለት ጉዳይ የሞተ ጠላት የደገሰ ውርደት ለክብር ቀየረው ጌታ መጥቶ፣ ጌታ መጥቶ ሞት የለም። ያለቀለት ጉዳይ የሞተ ጂኒ የደገሰ ውርደት ለክብር ቀየረው ጌታ መጥቶ፣ ጌታ መጥቶ ሞት የለም። ኢየሱስ የክብሬ ደጋሽ፣ በጠራሁት ጊዜ ደራሽ፣ ሌላ ክረምት የለም በቃለኝ፣ በቃለኝ አሳረፍ። ሌላ ስደት የለም በቃለኝ፣ በቃለኝ አሳረፍ። በቃ አለፈ፣ አለፈ፣ የማያልፍ የሚመስለው አለፈ። በቃ፣ በቃ አለፈ፣ አለፈ፣ የማያልፍ የሚመስለው አለፈ። በቃ፣ በቃ አለፈ፣ አለፈ፣ መከራ አበቃ አለፈ። በቃ፣ በቃ አለፈ፣ አለፈ፣ ችግርሽ አበቃ አለፈ። እመኑና አለፈ፣ አለፈ፣ ችግር ሄደ አለፈ፣ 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 አለፈ። ያለቀለት ጉዳይ የሞተ ጠላት የደገሰ ውርደት ለክብር ቀየረው ጌታ መጥቶ፣ ጌታ መጥቶ ሞት። ኢየሱስ የክብሬ ደጋሽ፣ በጠራሁት ጊዜ ደራሽ፣ ሌላ ክረምት የለም በቃለኝ፣ በቃለኝ አሳር። ስለዚህ በቃ አለፈ፣ አለፈ፣ የለም አሉ፣ የለም አሉ። ልብሱን በደም ነክረው ሄዱ፣ ነክረው ወጡ። በማስረጃ ሊያስረዱ ሊያስረዱ እውነትም ልብሱ የዮሴፍ ነበረ፣ ደሙ የማን ነው? እሱ በሕይወት አለ። እውነትም ልብሱ የዮሴፍ ነበረ፣ ደሙ የማን ነው? እሱ በሕይወት አለ። በእኔም እንዲህ ነው የሆነው ነገሩ፣ ሞቴን አውርተው መኖሬን ዘከሩ። ማን ነው አሉ? ኢየሱስ ነው አሉ ያከበረው። ይህን ያደረገው ኢየሱስ ነው አሉ፣ ኢየሱስ ነው። ይህን ያደረገው ኢየሱስ ነው አሉ። ምድረ በዳን የሚያናውጥ ሸለቆውን የሚሞላ፣ ምድረ በዳን የሚያናውጥ ሸለቆውን በልበሉት፣ ምድረ በዳን የሚያናውጥ ሸለቆውን የሚሞላ፣ ምድረ በዳን የሚያናውጥ ሸለቆውን የሚሞላ፣ ምድረ በዳን የሚያናውጥ ሸለቆውን የሚሞላ፣ ምድረ በዳን የሚያናውጥ ማነው? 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 ጌታ ነው የኔ ጌታ፣ ጌታ ነው፣ ንጉስ ነው የኔ ጌታ፣ ንጉስ ነው፣ ጌታ ነው የኔ ጌታ፣ ጌታ ነው፣ ንጉስ ነው። ምድረ በዳን የሚያናውጥ ሸለቆውን የሚሞላ፣ ምድረ በዳን የሚያናውጥ ሸለቆውን የሚሞላ፣ ጠላትህን የሚያናውጥ አንተን በክብር የሚሞላ፣ ጠላትሽን የሚያናውጥ አንቺን በክብር የሚሞላ ጌታ ነው የኔ ጌታ፣ ጌታ ነው፣ ንጉስ ነው። ጌታ ነው የኔ ጌታ፣ ጌታ ነው፣ ንጉስ ነው። ምድረ በዳን የሚያናውጥ ሸለቆውን የሚሞላ፣ ምድረ በዳን የሚያናውጥ ሸለቆውን የሚሞላ፣ ምድረ በዳን የሚያናውጥ ሸለቆውን ማነው? ማነው? ጌታ ነው የኔ ጌታ፣ ጌታ ንጉስ ነው። ጌታ ነው የኔ ጌታ፣ ጌታ ነው። ጩኸት አይሰማም ለጌታ ለኢየሱስ ክብር።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን፣ እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቁመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለነው መሰረት አልቆ ኮለኖች ቁመው፣ 71 ኮለኖች ቁመው አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬም